ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የስፖርት ቤተሰቦች፣ በ January የተጫዋቾች ዝውውር ዙሪያ አልፎ አልፎ ብቅ እያልኩኝ የማቀርበውን ፕሮግራም በሌላ ርዕስ እንደገና ይዤ መጥቻለሁ። ኔይማር ጁኒየርን ይመለከታል። የአልሂላል እና የኔይማር ጋብቻ ባልተጠበቀ አጨራረስ ሰማንያውን ቀዷል። ተጫዋቹና አልሂላል የተለያዩት በስምምነት ሲሆን ተጫዋቹም ቀሪውን የውድድር ዘመኑን 6 ወራት በልጅነት ክለቡ ሳንቶስ ለመቆየት ዝውውሩን እያጠናቀቀ ይገኛል። በሳውዲ አረቢያ ፕሮፌሽናል ሊግ ላይ ቆይታው ስኬታማ ሊሆን ያልቻለው ለምንድን ነው? ቀጣዩ ዝግጅቴ ብራዚላዊ ኮከብ የመጨረሻዎቹ ዓመታት ከስፖርታዊ ስኬት ይልቅ የገንዘብ ጥቅሙ ላይ ብቻ በማተኮር እያለፉበት እንደሆነ ይጠቁማል። የባከኑት ዓመታት። ቻነሉን subscribe፣ like፣ share እያደረጋችሁ ከኔ ጋር እንድትቆዩ ከአክብሮት ጋር እጠይቃለሁ። ይህ ፕሮግራም ደግሞ በአቢሲኒያ ባንክ፣ በስፖርት አልባሳት አምራቹ ዋናው እና በተክለ ሃይማኖት ጠቅላላ ሆስፒታል ድጋፍም የቀረበ ነው። ኔይማር ወደ ሳውዲ አረቢያ ሊግ የመምጣቱ ዜና ብዙ ትኩረት የተቸረው ነበር። ሸብረቡ የበዛ፣ የሚዲያ ሽፋኑ የሰፋ፣ በጭብጨባና ተስፋ የታጀበ፣ አስደንጋጭ ገንዘብም የተከተለውም ነበር። ፓሪስ ሰን ጀርመን እስካሁንም ባልተሰበረው የዝውውር ሂሳብ በ222 ሚሊዮን ዩሮ ያስፈረመውን ብራዚላዊ ለሳውዲው ሂላል በብላሽ አልሰጠም። 90 ሚሊዮን ዩሮ ለዝውውር ጠይቆበት ተቀብሏል። በአረቡ ክለብና በኔይማር መካከል የተደረገው ስምምነትም ለተጫዋቹ በሳምንት 2.5 ሚሊዮን ዩሮ ደሞዝም እንዲያስገኝለት ተደርጎ ስምምነቱ ተፈረመ። ለዓመታትም ይቆያል ተብሎ የሳውዲ አረቢያ ፕሮፌሽናል ሊግን ከሚያደምቁት እንዲሁም ለ promotion ለማስታወቂያም ከሚጠቀሙባቸው ተጫዋቾች አንዱ ይሆናል የሚል የስኬት ተስፋ ተሰንቆ ነበር። ሆኖም ዝውውሩ ገንዘብ እንጂ እግር ኳሳዊ ዕድልን አላስከተለለትም። እንደ መካከለኛው ምስራቅ መገናኛ ብዙሃን ዘገባ ሂላል ለኔይማር ደሞዝና የዝውውር ሂሳብ እንዲሁም ቦነስ በጥቅሉ 280 ሚሊየን ዩሮ ወጪ አድርጓል። ይህ ኢንቨስትመንት ግን ከወሬ ይልቅ ተጨባጭ የሜዳ ላይ ውጤት አላስከተለለትም። በሂላል ኮንትራቱ ስር በቆየባቸው 18 ወራት የተጫወተው በሰባት ጨዋታዎች ብቻ ነበር። በዚህም አንድ ጎል ብቻ አስቆጥሯል። ዘናሽናል የተባለው ጋዜጣ እንደዘገበው ከሆነ ኔይማር ቦነስና ሌሎች ጥቅሞችን ቀንሰን፣ ቅድም በዩሮ ነግራችኋለሁ አይደል? 280 ሚሊዮን ዩሮ ያልኳችሁ ቦነስን የጨመረ ነው። እዚህ ጋር ግን ጋዜጣው ቦነስን ሳይጨምር ለደሞዝና ከፓሪስ ሳን ዠርማን ይህንን ተጫዋች ለመግዛት በአጠቃላይ የሳውዲው ክለብ በዶላር ያወጣው 245 ሚሊዮን ነው። 245 ሚሊዮን ዶላሩን ካሰላነው ለኔይማር አንድ ጨዋታ ሂላል የከፈለው 35 ሚሊዮን ዶላር ነው ማለት ነው። ሰባቱ ጨዋታዎች ላይ በቋሚ ተሰላፊነት የተጫወተባቸውን ግጥሚያዎችን ብቻ ወስደን ከቆጠርን ደግሞ ለአንድ ምርጥ 11 ውስጥ ለገባበት ጨዋታ ሂላል ለኔይማር የከፈለው 61 ሚሊዮን 250 ሺህ ዶላር ነው። በደቂቃ ካሰላነው ደግሞ በሜዳ ላይ በቆየባቸው ጊዜያት በደቂቃ 572,429 ይደርሳል። ባሸነፋቸው ዋንጫዎች ብዛት ከሆነ ደግሞ ለእያንዳንዱ ዋንጫ ሂላል ለኔይማር 49 ሚሊዮን ዶላር ከፍለዋል ማለት ነው። ከዚህም ደግሞ የበለጠ በነጥብ ደግሞ አስልቶት ኔይማር ተጫውቶ ሂላል ካገኘው ነጥብ አንጻር ከተሰላ ለእያንዳንዷ ነጥብ 14 ሚሊዮን 400 ሺህ ዶላር ከፍሏል። ኔይማር የሂላልን ማሊያ ለብሶ ባቀበላቸው ስኬታማ ፓሶች፣ 223 ፓሶችን ነው በአጠቃላይ፣ በዚህ ሳይቀር ተሰልቷልና የሳውዲ አረቢያው ክለብ በተሳካ ፓስ 1.1 ሚሊዮን ዶላር ለኔይማር ይከፍል ዘንድ ግድ ሆኖበታል ሲሉ ሚዲያዎቹ ዝውውሩ ቀድሞም በገንዘብ ጨዋታ እንደሆነ ይጠቁማሉ። ስፖርታዊ ጎኖቹን ብቻ ለምንመለከት ግን እነዚህ ዓመታት የባከኑ ዓመታት ናቸው። ኔይማር ከባርሴሎና ከወጣ በኋላ መቅኖ አጥቷል። ሁላችንም እንደምናውቀው ኔይማር፣ ሜሲ፣ ሱዋሬዝ እነዛ ሶስት አንጓዎች የባርሴሎናን ፊት መስመር አሳምረው የአውሮፓ ሻምፒዮን ሲሆኑ፣ በቻምፒየንስ ሊግ ምሽቶች፣ በላሊጋ አስደናቂ ጨዋታዎች ላይ እጆቻችንን ሁሉ አፋችን ላይ ሲያስጭኑን ቆይተው ኔይማር በሜሲ ስር ሌላው ኮከብ ነው፣ ከሜሲ ባይበልጥ እንኳን በሜሲ ስር ማብረቅረቅ የሚችል ነው እያልን የወደፊቱ ባሎንዶር አሸናፊ እንደሚሆን ገምተን ነበር። ግን የ222 ሚሊዮን ዩሮ ዝውውር ፓሪስ ሳን ዠርመን ልጁን አባብሎት ወደ ፓርክ ደ ፕራንስ እንዲመጣ አደረገው። በፓሪስም ቆይታው የተጠበቀውን ያህል ስፖርታዊ ስኬትን አላስመዘገበበትም። እዛም ቢሆን ከሜዳ ውጭ ያለው ሕይወቱ ከእርሱ ጋር ይያያዛል ብዙ ጊዜ ራሱን አይጠብቅም በሚል፣ የነ ክሪስቲያኖ ሮናልዶ አይነት dedication የለውም ይላሉ ኔይማር። በጋዜጦች ላይም በግል ሕይወቱ ላይ ከሜዳ ውጭ በርከት ያሉ ደስ የማይሉ ዘገባዎችም ሲሰሩበትም ቆይቷል እና በስፖርታዊ ስኬቱ እዚህ ግባ የሚባል ነገር አላስመዘገበም። በጉዳት ላይ ጉዳት እየደራረበ በሚጫወትባቸው ጨዋታዎችም ላይም ያው የባርሰሎናውን ኔይማር ወይም ደግሞ ከፓሪስ ሳን ዠርመን ጋር ትልልቅ ዋንጫዎችን ለማሸነፍ የሚችለውን ኔይማር ሳናይ ቆይተናል። የፔዤውም ዝውውር ቢሆን የገንዘብ ብክነት የታየበት ነው ማለት ይቻላል። ይሄኛው ግን የሳውዲው የባሰ ነው። ከዚህ በፊት የእግር ኳሱ ዓለም አክሳሪ የሆኑ ዝውውሮችን አይቷል። ለምሳሌ ፖል ፖግባ ወደ ዩቬንቱስ ከተመለሰ በኋላ ከማንቸስተር ዩናይትድ በሳምንት 166 ሺህ ፓውንድ ደሞዝ ሊከፈለው ተስማምቶ ነበረ። ግን በቱሪኑ ክለብ 12 ጨዋታ ብቻ ነበር የተጫወተው። የመጀመሪያው season በጉዳት ምክንያት ሲስተጓጎልበት ቆየ። ሁለተኛው season ደግሞ እንደምታውቁት በዶፒንግ የተከለከለ ነገር ተጠቅመሃል በሚል እገዳ ገጥሞት በኋላም ከዩቬንቱስ ጋር ተለያይቷል። አስቡ፣ ዩቬንቱስ 166 ሺህ ፓውንድ ደሞዙን ግን መቀነስ አይችልም። እንግዲህ ከዚህ ከዶፒንጉ በኋላ ኮንትራቱ ከተቀደደ በኋላ አይከፈለውም። ከዛ በፊት ግን ተጎድቷል ተብሎ አንድ ተጫዋች ደሞዝ ሳይከፈል አይቀርም። ይልቅስ ኪሳራው የሚሆነው ለክለቡ ለቀጣሪው ነው። የኤደን ሃዛርድን ዝውውር ታስታውሳላችሁ። በ2018-19 የውድድር ዘመን ከቼልሲ ወደ ሪያል ማድሪድ መጣ። በቼልሲ የነበረውን ሃዛር በማድሪድ ማሊያ እንመለከታለን ብለን አሰብን። ማድሪዶችም ይህንን ተስፋ አድርገው በሳምንት የ500 ሺህ ፓውንድ ኮንትራት ሰጡት። 4 ዓመት ቆየ። ግን በላሊጋው በየውድድር ዘመኑ በአማካይ 7.5 ጨዋታ ነው የተጫወተው። በአንድ የውድድር ዘመን የተጫወተው ስል እንግዲህ በመጀመሪያ ተሰላፊነት 7 8 እንኳን አይደርስም በአማካይ። በቆይታው ስድስት ዋንጫዎችን ሪያል ማድሪድ አሸንፏል። ግን ቢሆንም የሃዛርድ አስተዋጽኦ ግን እዚህ ግባ የሚባል አልነበረም። በጉዳት ከተስተጓጎለ 4 ዓመታት እዛ ከቆየ በኋላ በ2023 ጫማውን መስቀሉን ነገረን በ32 ዓመቱ። ሌሎችም ሊጠቀሱ ይችላሉ። የአሌክሲስ ሳንቼዝ ከአርሰናል ወደ ማንቸስተር ዩናይትድ ያደረገው ዝውውር በሳምንት 350 ሺህ ፓውንድ ደሞዝ የሚያስገኝለት ነበረ። 21 የሊግ ጨዋታዎች ላይ ብቻ ነው በዩናይትድ በቋሚ ተሰላፊነት የተጫወተው። ከ45 ሚሊዮን ፓውንድ በላይ ለደሞዝ ወጥቶበታል በ2 ዓመት ተኩል የኦልትራፎርድ ቆይታው። ይሄም አክሳሪ የሚባል ነበር። የነ ዶኒ ቫንደቤክን ከአያክስ ወደ ማንቸስተር ዩናይትድ ያደረጉትን ዝውውር፣ እነ ካልቪን ፊሊፕስ ከሊድስ ዩናይትድ ወደ ማንቸስተር ሲቲ 45 ሚሊዮን ፓውንድ ወጣበት። ለሲቲ ግን ሁለት ጊዜ ብቻ ነው በፕሪሚየር ሊግ ላይ በቋሚነት እንኳን እንደ ጨዋታ መጀመር የቻለው፣ መጫወት እንኳን አልቻለም። ፊሊፕስም ቢሆን በሳምንት 150 ሺህ ፓውንድ ደሞዝ የሚያስገኝለትን ኮንትራት ነው ከማንቸስተር ሲቲ ያገኘው። አሁንም ለኢፕስዊች በውሰት ተሰጥቶ ከፊሉን ደሞዝ የሚከፍለው ይኸው የኤቲሃዱ ማንቸስተር ሲቲ ነው። ከነዚህና ከሌሎችም በታሪክ ካየናቸው አክሳሪ ዝውውሮች አንጻር ካየነው የኔይማር የባሰ ነው። ሂላሎች በብዙ ከስረዋል። ግን የሳውዲ አረቢያ ፕሮፌሽናል ሊግ ክለቦች ደግሞ ያው የገንዘብ ትርፍ ለማግኘት ብለው የሚያደርጉት ኢንቨስትመንት ስላልሆነ ይሄ መዋለ ንዋይ በቀጥታ በገንዘብ ትርፍ እንዲመነዘር የሚጨነቁ አይነት አይደሉም። በሂላል የኔይማር ቆይታም ከገንዘቡም ጥቅም ያለፈ ሌላ ጥቅም እንዲያስገኝ ነበር። በተለይ ለሳውዲ አረቢያ ፕሮፌሽናል ሊግ፣ ለሳውዲ አረቢያ እንደ ሀገር ለሚኖራት ዓለም አቀፋዊ ምስል በእግር ኳስ በኩል የተሻለ ሆኖ እንዲታይ የማድረግ፣ እንዲሁም ዓለም ዋንጫን የማዘጋጀት ሀሳብ ስላላት ሀገሪቷ በመሰል ትልልቅ ውድድሮች ሳውዲ አረቢያ እነዚህን ተጫዋቾችን ለመጠቀም፣ በአምባሳደርነት ለማስታወቂያነት ለመጠቀም በማሰብ ያደረገችው ነው ከሞላ ጎደል። እንዲህ ያለው ዓላማ ደግሞ ቀጥተኛ የገንዘብ ትርፍ የሚጠይቅ ወይም ክለቦቹ እንዲያሰሉ የሚያስገድዳቸው አይደለም። ቢሆንም በሂላል የኔይማር ቆይታ ግን ስኬታማ አልነበረም። በገንዘብ ረገድ ኪሱ ሞልቷል። ነገር ግን ስፖርታዊ ስኬቶችን ካነሳን ሚዛን ላይም የሚወጣም አይደለም። አሁን እንግዲህ የኔይማርና የአልሂላል ስምምነት ኮንትራቱ ከመጠናቀቁ 6 ወራት በፊት እንዲቋረጥ ተደርጓል። ቢኢን ስፖርት እንደዘገበው ከሆነ የ32 ዓመቱ ብራዚላዊ እና የሳውዲ አረቢያው ክለብ በቅርቡ ከጉዳት ካገገመ በኋላ ተጫዋቹ ለውይይት ተቀምጠው ለውሉ መቋረጥ ሲደራደሩ ቆይተዋል። የኔይማር መከራ የጀመረው በ2022 በጉልበት ሊጋሜንቱ ላይ ከባድ ጉዳት ካጋጠመው በኋላ ነው። ለወራት ከጨዋታ ራቀው። በ October 21 2023 ተሽሎት አገግሞ ቢመለስም ብዙ መጫወት አልቻለም። እንደገና ተጎዳ። ይሄ አሁን ደግሞ በቅርቡ አገግሞ ወደ ሜዳ ተመለሰ ያስባለን ጉዳት ደግሞ የ ACL ሲሆን ለወራት 2024ን በአጠቃላይ ማለት ይቻላል ከጨዋታ ውጪ ያቆየው ነው። እና የክለቡ አሰልጣኝ ሆርጌ ሄሱስ ተስፋ ቆረጡበት። ጉዳቱ የሚያስከትለው ረጅም ከሜዳ የመገለል ጣጣ አሰልጣኙ እቅዳቸውን ያለ ኔይማር እንዲከውኑ እንዲያስቡ አስገደዳቸው። እንዲህ አሉ ሰሞኑን፣ ኔይማር በምንፈልገው የብቃት ደረጃ perform ሊያደርግልን አልቻለም። ሆኖም አሁንም ከአልሂላል ጋር ኮንትራት ስላለው መጻኢ ጊዜውን መወሰን የእርሱ ፈንታ ይሆናል አሉ። በኋላ ክለቡም አብሮ የመቀጠል ሐሳብ እንደሌለው አሳወቀ። የክለቡ ሐሳብ ግልጽ ቢሆንም ያላለቀ ኮንትራት በመኖሩ የ6 ወሩ ጊዜ ምን ይደረግ በሚለው ላይ ውይይት ያስፈልግ ነበር። ይህንን ከባድ ድርድርም እንዲፈታለት ትልቁ agent ፒኒ ዛሃቪን ወክሎ ኔይማር ከሂላል ጋር ለውይይት ተቀመጠ። እንግዲህ ሂላሎች ይዘውት ሊቀጥሉ አልፈለጉም። ስንብቱም በመልካም እንዲሆን ነው የሚፈልጉት። መሰናበት አለበት። ነገር ግን ተጫዋቹ ደግሞ በአንድ ወገን የተቋረጠ ኮንትራት ከሆነ፣ ክለቡ በቃ አልፈልግህም ብሎ ኮንትራትን ቀድጄዋለሁ ካለ ቀሪውን በ6 ወር የሚያገኘውን የ90 ሚሊዮን ዶላር ደሞዝ ሙሉ መክፈል አለበት። ሂላሎች ግን ይሄ እንዲቀንስላቸው በድርድሩ ላይ ሐሳብ አነሱ። ትላንትና ሰኞ January 27 ዛሃቪና ሂላል ባደረጉት ውይይት ለዚህ ጉዳይ መቋጫ በጁለት። ቀደም ሲል እንደነገርኳችሁ ኔይማርን አስከፍተው መላክ አልፈለጉም። ኮንትራቱን መቅደድ አልፈለጉም ሳውዲዎቹ። ሳውዲ አረቢያ የ2034ን የዓለም ዋንጫ ታዘጋጃለች እና ለዛ ዓለም ዋንጫም ትልልቅ ተጫዋቾችን በአምባሳደርነት ትፈልጋለች። እንደዛ እንዲያገለግልም ስለሚፈልጉ በቅሬታ እንዳይወጣ መለያየቱ መልካም እንዲሆን ነበር ድርድሩ። በዚህ መሰረት ከቀሪው 90 ሚሊዮን ዶላር ደሞዙ ላይ አስ የተባለው የስፔኑ ጋዜጣ እንደዘገበው ከ30 እስከ 40 ሚሊዮን ዶላር ካሳ እንዲከፈለውና ኮንትራቱ እንዲቀደድ ስምምነት ላይ ተደረሰ። እንግዲህ የበዛውን ከወሰድን ኔይማር ወደ ሀገሩ ለሳንቶስ ለመፈረም ሲሄድ 40 ሚሊዮን ዶላር ካሳ ይዞ ነው ማለት ነው። የሂላል ኮንትራት ያለበቂ ስፖርታዊ ግልጋሎት በማብቃቱ ኔይማር free agent ሆነ ማለት ነው። ለፈለገው ክለብ የሚፈርምበትን ነፃነት አገኘ። አሁን ሂላልና ኔይማር ኮንትራታቸውን ሰማንያቸውን ቀደዋል። በዚህ January ዝውውር ወቅትም ወደ አውሮፓ ያመራ እንደሆነ ሲጠበቅ ተጫዋቹ ከልጅነት ክለቡ ጋር ድርድር መጀመሩን ፋብሪዚዮ ሮማኖ ቀድሞ ነገረን። በኋላም ድርድሩ ስኬታማ እንደሆነና ለ medical ለሕክምና ምርመራ ዝግጅት መጀመሩንም አሳወቀን። ኔይማር ከባርሴሎና ከለቀቀ ጀምሮ የእግር ኳስ ሜዳ ሕይወቱ በጉዳት ተመሰቃቅሏል። ፓሪስ ሰን ጀርመን የተሻለ ቢሆንም የባርሴሎና ተስፋውን ብሩህ ግን ሊያደርግለት አልቻለም። እዚያም ቢሆን ይበልጥ የሚወራለት ስለ ጎሎቹ ሳይሆን ስለ ጉዳቱ መደራረብና ስለ ቅንጡ ሕይወቱ ብቻ ነበረ። የሳውዲው ደግሞ ከዚህም በላይ ባሰ ያልኩት ለዚህ ነው። የ2024 የፈረንጆቹ ዓመት ከገባ ጀምሮ፣ አሁን አለቀ አይደለ? በዛ calendar ዓመት እንኳን ሁለት ጊዜ ብቻ ነው ለሂላል የተጫወተው። በአጠቃላይ 42 ደቂቃ፣ ሁለት ጊዜ ሲባል 180 ደቂቃ እንዳይመስላችሁ፣ 42 ደቂቃዎችን ብቻ ነው በሙሉ calendar ዓመት የተጫወተው። ነገር ግን በደሞዙ 100 ሚሊዮን ዶላር አፍሷል። 42 ደቂቃ ብቻ በተጫወተበት በዚህ የ calendar ዓመት አሁን ወደ ሳንቶስ ሊመለስ ተቃርቧል። ሁሉን በጀመረበት ሳንቶስ እንደገና ተመልሶ ሊጫወት እያሰበ ይገኛል። 225 ጨዋታዎች ላይ 136 ጎሎችን አስቆጥሮ 64 assist በማድረግ ነበረ ኔይማር በሳንቶስ አዲስ ኮከብ ተወለደ ያስባለን። February 5 በሚቀጥለው የፈረንጆቹ ወር ኔይማር ጁኒየር 33 ይሞላዋል። ለብራዚል ብሔራዊ ቡድን 128 ጨዋታዎችን ተጫውቶ 79 ጎሎችን ያስቆጠረ ቢሆንም ከዚህም በላይ ኔይማር በባሎንዶር አሸናፊነትም ያጨነው ብዙ የጠበቅንበት ተጫዋች ነበረ። ግን አልሆነም። የተጠበቀውን ያህል ሳይሆን በመጨረሻዎቹ ዓመታት በገባበት ክለብ ሁሉ ከፍተኛ ክፍያ እየሰበሰበ፣ በውድ ዋጋ እየተዘዋወረ፣ በዝውውርና በክፍያ በሚያገኘው ገንዘብ ርዕሰ ዜና እየፈጠረ፣ ከሜዳ ውጭ ባሉ ጉዳዮች ላይ ስሙ እየተነሳ ራሱን አይጠብቅም። ልደትም መጣ፣ ሌላም event መጣ፣ ሁሉ ቦታ ላይ ጭፈራ ነው። ይሄ ደግሞ ጉዳት በተደጋጋሚ እንዲደርስበት አድርጓል። ትልልቅ የአውሮፓ professional ክለቦችን ተዉና ሂላል እንኳን ከዚህ ተጫዋች ጋር መዝለቅ ከዚህ በኋላ እንደማይቻል፣ ተገቢ እንዳልሆነ፣ አሁንም ሌላ ጉዳት ሊያጋጥመው እንደሚችል በማመን ከኔይማር ጋር ያለውን ግንኙነት በዚህ ረገድ ማቋረጥን ነው የመረጠው። ለዚህ እኮ ነው ያለፉት ዓመታት ኔይማር ስፖርታዊ ስኬትን የሚያስመዘግብበት ነው ተብሎ ቢጠበቅም ባክነው የቀሩ ዓመታት ናቸው።
አቢሲኒያ ባንክ የስፖርት አልባሳት አምራቹ ዋናው፣ እንዲሁም ተክለ ሃይማኖት ጠቅላላ ሆስፒታል ይህንን ፕሮግራም ስፖንሰር አድርገው አቅርበውላችኋል። እናንተም ቻነሉን subscribe፣ like፣ share እያደረጋችሁ ተደራሽነታችን እንድታሰፉልን ዛሬም በአክብሮት ጠይቃለሁ። ውድ የስፖርት ቤተሰቦች፣ በሌሎች ተመሳሳይ ፕሮግራሞችም መለሳለሁ። እስከዚያው ድረስ ግን አብሬያችሁ የቆየሁት መንሱር አብዱልቀኒ ነበርኩኝ። ሰላም።